ሻሎም ሻሎም፣ እንዴት አላችሁ? ጌታ ኢየሱስ የተመሰገነ ይሁን። እኔ በጣም ሰላም ነኝ። ወንድማችሁ ኤፍሬም ሊንድግረን ነኝ ከ Image of His Son Apostolic Ministry። ዛሬ አጭር message አለኝ። ይህ message ለሁሉም የሚሆን message ነው። ለሁሉም especially ደግሞ በክርስቶስ ኢየሱስ ላላመኑ፣ አሁን በፍርሃት ውስጥ በጭንቀት ውስጥ ላሉ ሰዎች የሚሆን message፣ ትልቅ የሆነ የምስራች አለኝ። ያንን የምስራች ለማካፈል ነው በፊታችሁ የተገኘሁት። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚሁ ወድዷልና ይላል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚሁ ወዷል። ዛሬ አንድ ትልቅ የምስራች አለኝ ለእናንተ። Especially በዚህ ሰዓት ላይ በዚህ በዓለም ሁኔታ ውስጥ በተፈጠረው ነገር በጭንቀት ውስጥ ያላችሁ፣ በፍርሃት ውስጥ፣ በሞት ፍርሃት ውስጥ ያላችሁ ሰዎች ይህንን እንድትሰሙኝ እፈልጋለሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በልጁ የሚያምን ይላል እንዲድን እንጂ እንዳይጠፋ ይላል። ስለዚህ በክርስቶስ ኢየሱስ በእግዚአብሔር ልጅ በማመን ከመጥፋት ወደ ድህነት መምጣት ትችላላችሁ። ክርስቶስ ኢየሱስን በማመናችሁ የምትድኑት ከዘለዓለም ሞት ነው። ከዘለዓለም ሞት ትድናላችሁ። አሁን ብዙ ሰው እየፈራ ያለው፣ ብዙ ሰው እየተጨነቀ ያለው በስጋ ከዚህ ምድር ላይ ስለሚሞተው ሞት ነው። ያ ሞት በጣም ቀላሉና ትንሹ ሞት ነው። ያ ሞት ከዛ ሞት በኋላ ያለው ቀጣዩ ነገር ነው የሚያስፈራው፣ የሚያስደነግጠው፣ የሚያስጨንቀው። ምክንያቱም ይሄኛው የስጋ ሞት እዚህ ምድር ላይ ስትኖሩ ቢያንስ ቢያንስ 70 ወይም 80 ዓመት ብትኖሩ ነው። ከዛ በኋላ በዚህኛው ይሄኛው ሞት ማንም ጋራ የማይቀር ለሁሉም የሚሆን ሞት ነው። ስለዚህ 70ና 80 ዓመት እዚህ ምድር ላይ ኖራችሁ ዘለዓለም የሚባል ደግሞ አለ። ዘለዓለም ላይ ዘለዓለም ነው። Infinitive ነው፣ ቁጥር የለውም። ለዘለዓለም ነው። ከዚህኛው ሞት በኋላ ከዚህ ምድር ከሄዳችሁ በኋላ የምትኖሩት። ከዚህ ምድር ከሄዳችሁ በኋላ የት ነው የምትሄዱት? ከዚህ ምድር ከስጋችሁ ነፍሳችሁ ከስጋችሁ ከተለየ በኋላ ወዴት ነው የምትሄዱት? የት ነው ያንን ዘላለም የሚባለውን ህይወት የምትኖሩት? ያ በጣም አሳሳቢ የሆነ ነው ጉዳይ ነው። ሁሉም ሰው ሊያስጨንቀው፣ ሁሉም ሰው ሊያስፈራው የሚገባው ጉዳይ ያ ነው። ምክንያቱም ይሄኛው ቅርብ ነው። Especially በዚህ time በእኛና በሞት መካከል አንድ እርምጃ የቀረበት ጊዜ ነው። በምን አይነት መንገድ happen እንደሚያደርግ የማይታወቅበት ጊዜ ነው ያለ ነው። ስለዚህ ይሄኛው ሞት በየትኛውም time ሊመጣ የእኛም ቤት ሊያንኳኳ ይችላል። ከዚህኛው ሞት ከመጣ በኋላ ዘለዓለም የሚባለውን ህይወት የት ነው የምንኖረው? ለዛ ነው መጽሐፍ ቅዱስ ሲናገር እንደዚህ አይነት ትልቅ የሆነ assurance ይሰጠናል። በልጁ የሚያምን እንዲድን እንጂ እንዳይጠፋ ይላል። አያችሁ፣ ከዚህኛው ሞት በኋላ መዳን የሚባል ነገር አለ፣ መጥፋት የሚባል ነገር አለ። ክርስቶስ ኢየሱስ ከሌላችሁ፣ ልጁን ካላመናችሁ፣ በክርስቶስ ኢየሱስ በመስቀል ስራና በትንሣኤው እሱ የእግዚአብሔር ልጅ እንደሆነ ካላመናችሁ ከዚህኛው ሞት በኋላ ዘላለማዊ ሞት የሚባል ደግሞ ይጠብቃል።
በክርስቶስ ኢየሱስ ካመናችሁ ግን ዘላለማዊ ሕይወት የሚባለው ነገር ይጠብቃችኋል። ከዚህ ምድር ላይ እንኳን በሞት ብትሄዱ ለዘለዓለም በሕይወት ትኖራላችሁ ያለ መጥፋት። ስለዚህ እግዚአብሔር የሰው ልጅ ሁሉ በጣም ስለሚወድ፣ በጣም ስለሚያፈቅር እግዚአብሔር ይህንን opportunity ሰጠ። ስለዚህ ዛሬ ይህንን እየተከታተላችሁኝ ያላችሁ እህቶቼ፣ ወንድሞቼ፣ በሞት ፍርሃት ውስጥ በጭንቀት ውስጥ ያላችሁ፣ ክርስቶስ ኢየሱስ የሌላችሁ፣ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ምክንያቱም ክርስቶስ ኢየሱስ ለእያንዳንዳችን ነው የሞተው። የእያንዳንዳችንን ኃጢአት ነው የወሰደው። ክርስቶስ ኢየሱስን በግልህ ስታምነው፣ በግልህ በልብህ ላይ ስታስገባው፣ የልብህን ዙፋን ስትሰጠው ነው ደህንነትን የምታገኘው። ስለዚህ ዛሬ encourage ላርጋችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ስለዚህ ይህንን የእግዚአብሔር ልጅ ወደ ሕይወታችሁ በማስገባት ዛሬ ሕይወትን ተቀበሉ። የልባችሁን ዙፋን ስጡት። ዛሬ ኢየሱስ ይወዳችኋል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ነው የወደደን። ስለዚህ ይወድሃል ወንድሜ። አንተ በእግዚአብሔር የተወደድክ ነህ። አንቺ በእግዚአብሔር የተወደድሽ ነሽ። ማረጋገጫው ደግሞ እግዚአብሔር ልጁን በቀራንዮ መስቀል ላይ አሳልፎ ሰጥቶሃል። ስለዚህ ዛሬ encourage አረጋችኋለሁ ይህንን ሕይወት እንድትቀበሉ። ይህንን ሕይወት ስትቀበሉ ከሞት ፍርሃት ነፃ ትወጣላችሁ። ጊዜውን ያልጠበቀ የትኛው ሞት፣ የስጋ ሞት ወደ እናንተ አይመጣም። ጊዜያችሁ ሆኖ እንኳን በስጋ ሞት ከዚህ ዓለም ብትሄዱ ኢንሹራንስ አላችሁ፣ ዘላለማዊ ሕይወትን ትቀበላላችሁ። ለምን የነገርኳችሁ ያነበብኩላችሁ ቃል ያንን ነው የሚለው፣ በሱ የሚያምን እንዲድን እንጂ እንዳይጠፋ ነው የሚለው። ስለዚህ በሱ ካመናችሁ ዛሬ ትድናላችሁ፣ አትጠፉም። ስለዚህ ዛሬ ይህንን message ሰምታችሁ ክርስቶስ ኢየሱስን ወደ ሕይወታችሁ ማስገባት የምትፈልጉ፣ ይህንን ዘላለማዊ ሕይወት መቀበል የምትፈልጉ፣ የዘላለማዊ ሕይወት ባለቤት መሆን የምትፈልጉ፣ የእግዚአብሔር ልጅ መሆን የምትፈልጉ ይህንን ጸሎት ከኔ ጋር አብራችሁ ትጸልያላችሁ። እኔ ስል ከኔ በኋላ አብራችሁ በሉ። እግዚአብሔር ሆይ አመሰግንሃለሁ፣ እወድሃለሁ። እኔ ኃጢአተኛ ነኝ። ስለ እኔ ኃጢአት ልጅህ ኢየሱስ ክርስቶስን በቀራንዮ መስቀል ላይ አሳልፈህ እንደሰጠኸኝ፣ እሱ ስለ እኔ እንደሞተ፣ እንደተቀበረ፣ በሦስተኛውም ቀን እንደተነሳ፣ አሁን በአንተ ቀኝ እንዳለ፣ ዳግም ተመልሶ እንደሚመጣ አምናለሁኝ። ኃጢአቴን በደሌን በልጅህ በክርስቶስ ኢየሱስ ደም እጠብልኝ፣ አንጻኝ፣ ልጅህ አድርገህ ተቀበለኝ፣ ስሜን በሕይወት መዝገብ ጻፈው። ዘላለማዊ ሕይወትን ስለሰጠኸኝ፣ ልጅህ ስላደረግከኝ አመሰግንሃለሁ። ልጅህ ኢየሱስ ክርስቶስ ብቻውን ለዘላለም ጌታ ነው። አሜን። ይህንን ጸሎት ከልባችሁ ከጸለያችሁ አሁን ዘላለማዊ ሕይወትን ታገኛላችሁ። አሁን የእግዚአብሔር ልጅ የመሆንን ስልጣን ተሰጥቷችኋል። ከዚህ ምድር እንኳን በዚህ time በሞት ብትለዩ አንድ ኢንሹራንስ አላችሁ፣ የዘላለማዊ ሕይወት። ለዘላለም በሕይወት ትኖራላችሁ፣ አትጠፉም። ወዳችኋለሁ። ይህንን message ለሌሎች share አድርጉ። ተባረኩልኝ። ሻሎም።